ሰላም አኗር ተከታታዮች፣ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት እንዴት አድርገን ቪዲዮ በስልካችን edit እንደምናደርግ ነው። ይህ ከዚህ በፊት የሌላ ቪዲዮ ሰርቻለሁ፣ የሌሎቹ ቪዲዮ ሰርቻለሁ፣ ገብታችሁ check ማድረግ ትችላላችሁ። አሪፍ አሪፍ ቪዲዮዎች ሰርቻለሁ ማለት ነው። ተመሳሳይ ዛሬም ደግሞ በሌላ አይነት app ይዤላችሁ መጥቻለሁ ማለት ነው። የዚች ስም app InShot ትባላለች። ቀጥታ እዚህ ላይ እንደምትመለከቷት InShot ትባላለች። ይኸው እንደምትመለከቷት InShot ትባላለች ማለት ነው። ይቺ ናት። ይቺን ቀጥታ እንከፍታታለን። ከዛ በኋላ ቪዲዮ የምትላለች እዚህ ላይ እንደምትመለከቱት ቪዲዮ የምትለውን click እናደርጋታለን። እኔ እዚህ በፊት የከፈትኩት አለኝ። ይህንን መደለት ስለምችል ችግር የለውም። ይህንን እንደልተዋለን። እዚህ ላይ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ማንኛውም ነገር እዚህ ላይ ቪዲዮ አለ። እዚህ ላይ እንደምትመለከቱት እዚህ ላይ ፎቶ የሚል አለ። ፎቶ የሚለውን አስገባለታለሁ። የምፈልገውን ፎቶዎች አስገባው በኋላ አራት ፎቶዎች በቂ ናቸው። ቀጥታ ይሄ ይመጣልናል ማለት ነው። እንዴት አድርገን ይሄን cut የምናደርገው የሚለውንም አሁን እዚሁ አሳያችኋለሁ ማለት ነው። እዚህ ጋር split የምትላለች split የምትለዋ ከምንፈልግበት part ላይ ወስደን እዚህ አካባቢ ላይ አድርገን split የምትለዋን click ስናደርጋት ይሄኛውን cut አድርጎልናል። ስለዚህ ይሄን አንፈልገውም እንደልተዋለን። እሺ አሁንም እዚህ አካባቢ ላይ cut እናድርገው። እዚህ ላይ ይሄኛውን እንደልተው። እዚህ አካባቢ አሁንም cut እናድርገው። እንደምትመለከቱት cut cut አድርገነዋል ማለት ነው። አንድ ቪዲዮ ወይም ፎቶ መጨመር እችላለሁ። እዚህ ላይ የ plus ምልክት አለ። እዚህ ላይ የምንፈልገውን እንመርጣለን። እኔ ይሄን መረጥኩኝ። Cut አድርገነዋል፣ እንደልተዋለን። Cut ያደረግነው የምንፈልገውን part ላይ አስቀርተናል። እንደምታዩት በጣም ለየት ያለ app ነው ማለት ነው። PIP መጠቀም ትችላላችሁ። PIP እሺ ለምሳሌ ዝም ብዬ PIP ስለሆነ add ላድርገውና ከምትፈልጉት ቦታ ላይ ማድረግ ትችላላችሁ። ያው እንደምትመለከቱት አድርገነዋል። PIP ኣችንን cut ማድረግ ትችላላችሁ። የምትፈልጉትን ሰውየውን cut out ማድረግ ትችላላችሁ ከፈለጋችሁ። እዚህ ጋር እንደምታዩት Chroma key በመጠቀም ይኸው ከእንትኑ ጋር አመሳሰለልን ማለት ነው። Chroma key ውን በመጠቀም ከ background ኣችን ጋር ወይም ከቪዲዮ ጋር ተመሳስሏል። እንደምታዩት ምንም ነገር የሌለውን ሰውየውን ቁጭ አድርጎ ነው ያመጣልን። ምንም background የለውም። እንደምታዩት በጣም አሪፍ app ነው። ይህን save እናደርገዋለን። እዚህ ጋር ልክ እንደዚህ ብሎ አድርገነዋል። Background አለ እዚህ ላይ background የተለያዩ background ኦች አሉ። እዚህ ላይ መርጣችሁ ማድረግ ትችላላችሁ። እዩ background blurred ማድረግ ትችላላችሁ። የምትፈልገዋን part ብቻ አድርጋችሁ የለውን blurred ወይም blur ማድረግ ትችላላችሁ። Background ኣችንን blurred አድርጌዋለሁ። Mask መጠቀም ትችላላችሁ። እዚህ ላይ ማስክ አለ።
ይኸው እንደምታዩት የተለያዩ ልብ ቅርጾች፣ የተለያዩ ማስኮች አሉ። እኔ እንደምታዩት ተጠቅሜዋለሁ። እዚህ ላይ እንደምታዩት ተጠቅሜዋለሁ ማለት ነው። Voice effect ኦች አሉት። የተለያዩ voice effect መጠቀም ትችላላችሁ። Opacity ዎችን መቀናነስ መጨመር፣ ይኸው እንደምታዩት opacity መጨመር መቀናነስ ትችላላችሁ። ስዊች አለው። በጣም አሪፍ የሆነ ቪዲዮ፣ በጣም አሪፍ የሆነ app ነው። በጣም አሪፍ ነው። ከ CapCut የተሻለ ቀለል ያለ ይመስለኛል ማለት ነው። CapCut ያው ኦንላይን ስለሚሰራ volume መጨመር ትችላላችሁ። እዚህ ላይ የምትፈልጓትን እንትን አድርጋችሁ volume መጨመር ትችላላችሁ። ድምጽ ስለሌለው ፎቶ ብቻ ስለሆነ ነው። አውዲዮ ማምጣት ትችላላችሁ። እዚህ ላይ እንደምታዩት record አለ፣ effect አለ፣ music የሚለው ጋር አለ። My music በመግባት የተለያዩ intro ዎች ሊሆን ይችላል፣ የተለያዩ music ኦችን ታስገቡታላችሁ ማለት ነው። እኔ እንደምታዩት አስገብቼዋለሁ።
This could be us. So back to what I was saying.
እንደምታዩት አስገብቼዋለሁ ማለት ነው። ይህንን right እለዋለሁ። Music ኡ ገብቷል። እዚህ ላይ አሁን አውዲዮአችን ዝም ብለን መጨመር እንችላለን። Yellow filter ማድረግ ትችላላችሁ። Color ኣችሁን filter ማድረግ ትችላላችሁ። ይኸው እንደምታዩት አሪፍ የሆነ filter ኦች አሉት። በጣም አሪፍ ነው። እኔ በጣም ተመችቶኛል። Canvas የሚል አለ። እዚህ ላይ canvas ኦች መጠቀም ትችላላችሁ። የ YouTube አሁን ለምሳሌ እንደምትመለከቱት ልክ የ YouTube ቪዲዮ ይሄ ነው፣ 16.9 ማለት ነው። Speed መጨመር ትችላላችሁ። እዚህ ላይ እንደምታዩት ቅልጥፍ ቅልጥፍ ያለ ነገር እንዲሆንላችሁ ማለት ነው። በጣም ይህን እያሳጣጠራችሁ speed ኣችሁን መጨመር ትችላላችሁ። Duplicate ማድረግ ትችላላችሁ። ይኸው እንደምታዩት እኔ ይህን duplicate አድርጌዋለሁ። Duplicate ያደረኩትኝም ማስፋት ትችላለሁ ስፈልግ። ይህንን ቪዲዮ duplicate አድርግልኝ ብዬው እዚህ ጋር አንዱ ቪዲዮ ነው፣ እዛኛው አንዱ ቪዲዮ ነው። Duplicate አድርጌ ጨምሬዋለሁ ማለት ነው፣ ወይም double አድርጌዋለሁ። Rotate ማድረግ ትችላላችሁ በፈለጋችሁት። ይኸው እንደምትመለከቱት እዚህ ጋር እንደምታዩት rotate ማድረግ ትችላላችሁ። Reverse ማድረግ ትችላላችሁ። እዚህ ጋር እንደምታዩት ከላይ S የምትላለች እቺ ማጥፊያ ናት፣ ችግር የለውም። ይህ ቪዲዮ የዛሬው ቪዲዮ ይህን ይመስላል። በጣም ትወዱታላችሁ ብዬ አስባለሁ። Effect ኡም እንደምትጠቀሙ እርግጠኛ ነኝ። በጣም የምትወዱት app ነው። Subscribe፣ like፣ share ማድረጋችሁን እንዳትረሱ። Comment ላይ ጻፉልኝ፣ የምትፈልጉትን እሰራላችኋለሁ። የሰሯቸው ቪዲዮዎች አሉን፣ ገብታችሁ check አድርጓቸው። Bye bye።